እግዚኦ እግዚኦ ብለን ነበረ ደማችሁ ደመ ከልብ ሲሆን፣ ነፍሳችሁ በግፍ ሲጠፋ፣ ዜናችሁ ዓለምን ሲናኝ። እግዚኦ እግዚኦ የእናት አንጀትሽ፣ እግዚኦ ያጠባው ጡትሽ፣ ረሃብሽን ገሎ ሊያጠግብሽ፣ ከጎንሽ ሆኖ ሊያሞቅሽ ልጅሽ ስደት ወጣና ያሸዋ ሲሳይ ሆነብሽ፣ ቀን ጎደለብሽና። አቤት አቤት የሞት ክፋቱ፣ አንድ እድል አለመስጠቱ። ያንቺ ጓዳ ጎድጓዳ ቢታየው ቀዳዳው በዝቶ፣ ችግርሽን ከስሩ ነቅሎ ሊሞላው በላቡ ሰርቶ ነበረ ካገር ሲወጣ ልጅሽ የአብራክሽ ክፋይ፣ በትብት የተቆራኘሽ የስጋሽ የደምሽ ክፋይ ነበረ ማለት ጀመርን፣ ነበረ ማለት ጀመርን። አመታት ቀናት አለፉ። የሰው ቤት አሞሌ አሻግሮ አልሞ ወጥቶ ካገሩ፣ ህልሙ ከመንገድ ቀረ ተቀላቀለ ካፈሩ። ደማችሁ ወንዝ ውሃ ሆኖ ባሸዋው ንዳድ ለፈላው፣ ሞታችሁ ዘግንኖት ፍጥረት ሀዘናችሁን ላዘነው፣ በሊቢያ ሀሩር ነበልባል በግፍ ለታረዳችሁ፣ ለማተባችሁ ክብር ሕይወታችሁን ለሰጣችሁ እናንተ ቅዱስ ሰማዕታት በልባችን ውስጥ አላችሁ። ታስባችኋል ዛሬ በመልካም ወንድሞቻችሁ። በ16ኛው የአውሮፓ ፌስቲቫል በስቱትጋርቷ ከተማ በጓደኞቻችሁ ልብ ውስጥ ትውስታችሁ ተሰማ። ያንን የግፍ ጽዋ፣ ያንን የግፍ ገበት፣ በክፉዎች እጅ በጨካኞች ጣት ብታልፍም እንኳን ነፍሳችሁ መቼም ቢሆን አይረሳም መሪር ነውና ሐዘናችሁ ብለዋል ዛሬ ጀርመን ላይ የልብ ወንድሞቻችሁ። እስኪ እናስብ ቆም ብለን፣ እስኪ እናስብ ቆም ብለን እንበል መንከራተቱ ይብቃን፣ ዘራችን በጅምላ ይጥፋ፣ ችግኝ አበባው አይምከን። ይሄው ዛሬ ድምጻችሁ መንበረ ጸባዖት ደርሶ ፈጣሪ ላከልን መሪ ልበ ቀናውን መርጦ። ፀሐይ ልትወጣልን ነው ሞሰቡ በእህል ሊሞላ፣ በአንድ ላይ ልንኖር በፍቅር በአንድ ላይ ከበን ልንበላ። እናም ይሄ ተስፋችን አብቦ ፈክቶ እንዲያፈራ ኑ ትላለች ማማ፣ ኑ ተጠናክረን እንስራ። አሁን ነው ሰዓቱ ዛሬ ታሪክ የመቀየሪያው ብለዋል ወጣት ወንድሞች በከባድ ሐዘን ተውጠው። ሐዘን ቁጭት እልህን ይገልጻል ስሜት ልባቸው በሞት ስለተበሉ ጀግና ወንድሞቻቸው። ህሊና ጸሎቱ ከሐዘናቸው ጀርባ ለእናት ሀገራቸውም አንብተውላታል እምባ ብለውም ተመኝተዋል። ኢትዮጵያ ኢትዮጵያ ኢትዮጵያችን ትኑር በአንድነቷ ጸንታ፣ በተስፋ ነጸብራቅ በፍቅር ውሃ ለምታ፣ ትኑር ትኑር ለዘላለም ለዓለም አብርታ፣ በዜጎቿ ህብረት ታፍራና ተፈርታ ኢትዮጵያ ለዘላለም ትኑር። መታሰቢያነቱ በሊቢያ በግፍ ለታረዱት ወንድሞቻችን በሙሉ።
እነ ባልቻ ዛሬም ሰማዕታቶቻችን ናቸው። እነ ባልቻ የእኛ ሰማዕታቶች ናቸው። የእነሱ ቲሸርት ያለበትን ቲሸርት በመስራት የእውነት የእስልምና እምነት ተከታዮች፣ በእውነተኛ ትክክለኛ የእስልምና እምነት ተከታዮች ይህንን ነገር ይቃወማሉ። እነዚህ ልጆች የእኛ ሰማዕታቶች ናቸው። እነዚህ ክርስቲያኖች ለእምነታቸው አድረው በሊቢያ በረሃ ላይ ሰማዕት ሆነው ቀርተዋል። ነገ ያልፍልኛል፣ ቤተሰቦቼን እቀይራለሁ፣ ያልፍልኛል፣ ቤተሰቦቼን እለውጣለሁ፣ ቤተሰቦቼን አሻሽላለሁ፣ እኔም የተሻለ ኑሮ እኖራለሁ ብለው በረሃ አቋርጠው በሊቢያ በረሃ ላይ ደማቸው በረሃ ውስጥ ፈሶ የቀሩ አይብቃ። በአሁኑ ሰዓትም የእነዚህ ጓደኞች ሰባት ሆነው በሊቢያ በረሃ ላይ ከተለያዩ ከተሞች የሚደረግላቸውን ድጋፍ ከሰሞኑ በዚህ ወር ውስጥ ሕይወታቸው በአሰቃቂ ሁኔታ አልፎ ኢትዮጵያኖች እጅግ በጣም አንገታችንን ደፍተናል። እጅግ በጣም አዝነናል። ሐዘናችን መራር ነው። የእነዚህ የሁለት ኢትዮጵያውያኖች ደም የእኛም ደም ነው። እነሆ አምስቱም አሁን በሊቢያ ውስጥ ይገኛሉና እባካችሁ የቻላችሁትን እርዱንና ከዚህ ከሊቢያ ወደ ሀገራችንም ቢሆን እንመለስ፣ ከነዚህ ነገር እንውጣ ብለዋል። እባካችሁ ሁላችንም ከያለንበት አንድ ደቂቃ ብድግ እንበልና የአንድ ደቂቃ የህሊና ጸሎት እናድርግ።
ከዚሁ ጋር በተያያዘ በተለይም ሀገራችን ኢትዮጵያ ስደት ይብቃ በሚል እዛ ኢትዮጵያም ሆነ በመላው ዓለም ይህ የዛሬ 3 ዓመት ይህ ሐዘን ከተሰማበት ሰዓት ጀምሮ ስደት ምን ያህል መራር እንደሆነ፣ ሕይወትን የሚያስከፍል እንደሆነ ሁላችንም ቤታችንን ያንኳኳ ስለሆነ ሁላችንም ስሜቱ ይገባናል። እነዚህ ወጣቶችም እነዚህን በማስታወሳቸው ትልቅ ክብር፣ ትልቅ ኢትዮጵያውያን ናቸውና በጭብጨባ መጀመሪያ ልታመሰግኗቸው ይገባል። እዚሁ ከነሱ ጋር የነሱ አካል የነበረ አንድ መልእክት እንዲያስተላልፍልን እድል እንሰጣለን።
እሺ፣ አመሰግናለሁ። ቢኒያም አብርሃም እባላለሁ። እዚህ ቦታ ላይ ተገኝታችሁ በጣም ደስ በሚል ሁኔታ እያሳለፋችሁ ነው እና በመቀጠል እዚህ ፊት ለፊታችን የምታዩቸው ጓደኞቻችን በሙሉ ዛሬ ለተሰዉ ጓደኞቻችን ማስተማር ይህን ነገር አንድ ሰው አንድ ቲሸርት ሲለብስ ለቀሩት በረሃ ላይ ለቀሩት ሰዎች እርዳታ የምንልክበት ነው። ዛሬ ላይ በሊቢያ ላይ በረሃ ላይ ተይዘው ታስረው የተቀመጡ ሰዎች አሉ። እነሱን እናድን። ሁላችንም አንድ ቲሸርት በመግዛት ወይም ደግሞ 1 ብር ወይ 50 ሳንቲም ያለ ሰው በመርዳት፣ ከኛ አይቀነስም፣ በመርዳት እግዚአብሔር እንዲያመሰግነን ሁሉ ነገር እየጠየኳችሁ አመሰግናለሁ።